አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሐምሌ በ12 ቀን የሚነበብ የመላእክት አለቃ የከበረ የቅዱስ ሚካኤል ድርሳን ይህ ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በአንዲት ሀገር ውስጥ ስለነበረ ስለ አንድ ክፉ ሰው ጳጳሱ ዮሐንስ የተናገረው ነው። ልቡናው እንደ ፈርዖን የከፋ ጾምና ጸሎት የማያውቅ ነበር። በጎረቤቱ ከሚስቱ ጋር የሚኖር አንድ ድሃ ሰው ነበር። ሃይማኖታቸው የቀና ነበር። ዘወትርም የመላእክት አለቃ ቅዱስ ሚካኤልን ያገለግሉት ነበር። ለበዓልም ይደክሙ ነበር። ያገኙትንም ሁሉ ለድሆች ለጦም አዳሪዎች ይሰጡ ነበር። በጎረቤታቸው የነበረ ያም ባለጸጋ ባየ ጊዜ ስለ እነዚህ ድሆች በልቡ ያጉረመርም ነበር። የሚበሉት የሚጠጡት ሳይኖር ለራሳቸው ምንም ሳያገኙ ለድሆች ምን ይሰጣሉ እያለ። በአንዲት ቀንም ድሃውን ጠርቶ የምትዘራው እርሻ የለህም፣ የምትሸጠውና የምትገዛበት የለ፣ ለድሃ ለምትሰጠው ወዴት ታገኛለህ? አለው። እኔም ሚስቴም የመላእክትን አለቃ የሚካኤልን ስም በጠራን ጊዜ ኃይልን በረከትን ይሰጠናል። በእጁ ሥራ ብዙ እንደክማለን፣ የእጃችንም ሥራ በሱ ይባርክልናል አለው። ይህም ክፉ ባለጸጋ ያን ጊዜ አፍሮ ዝም አለ። ድሃው ግን እስኪሞት ድረስ ከሚስቱ ጋር መመጽወትን አልተወም። ሚስቱም ጸንሳ ሳለች በሞት ተለያት። ለመላእክት አለቃ በሚካኤል በዓል ቀንም ምጥ ያዛት። ለመውለድ በደረሰች ጊዜ የመላእክት አለቃ ሚካኤል ሆይ ከደረሰብኝ ጭንቅ ከሆነ ምጥ አድነኝ እያለች ጮኸች። እግዚአብሔርም የሴቲቱን ልመና ሰማት። ያን ጊዜ ሚካኤልና ገብርኤል ወርደው ባረኳት። መልኩ ያማረ ወንድ ልጅ ወለደች። ሚካኤልም ገብርኤልን ይህን ሕፃን ባርከው አለው። ገብርኤልም ልዑል እግዚአብሔር ይባርከው፣ የዚህን የክፉ ባለጸጋ ዘገንዘብ ሁሉ ቤቱንም ይስጠው አለ። የእግዚአብሔር መልእክተኞች ሚካኤልና ገብርኤል ይህን ተናግረው ወደ ሰማይ ወጡ። ይህም ክፉ ሰው በግንቡ ውስጥ ተቀምጦ ሳለ እግዚአብሔር ጆሮውን ከፍቶለት ሚካኤልና ገብርኤል ሲነጋገሩ ሰማ። ከዚህ በኋላ በልቡናው አስቦ ይህ ብላቴና ገንዘቤን ሁሉ እንዴት ይወርሳል አለ። ከዚህም በኋላ ከአራስ ቤት የምትወጣበት ቀን በደረሰ ጊዜ ጥራት ብሎ አንድ አገልጋይ ወደ እሷ ላከ። እሷም ዘንድ ደርሶ ባለጸጋው ነይ ይልሻል አላት። ይህቺ ድሃ ፈጥና መጥታ ከእርሱ ደረሰች። ያም ባለጸጋ ሲሸነግላት አንቺ ሴት ከአንቺ ሴት ልጅ በቀር ከአንዲት ሴት ልጅ በቀር ወንድ ልጅ እንደሌለኝ ራስሽ ታውቂያለሽ። አሁንም ልጅ ይሆነኝ ዘንድ ልጅሽን ስጭኝ፣ አክብሬ አሳድጌ ሚስት ትሆነው ዘንድ ይህችን ልጄን እሰጠዋለሁ አላት። እሷም እግዚአብሔር በእርሱ ላይ የወደደውን ያድርግ፣ ብላቴናውን ወስደው ከአንተ ጋር ይቀመጥ፣ ውሰደው ከአንተ ጋር ይቀመጥ አለችው። ይህም ብላቴና በዚህ ባለጸጋ ቤት 3 ወር ተቀመጠ። ከዚህ በኋላ ነገር ይቆርጥበት ጀመር። ከዚህ በኋላ ነገር ይቋጥርበት ጀመር። ክፉ ምክርም አሰበና ውስደት በሚባል ታላቅ አቁማዳ ውስጥ ጨምሮ አፉን አስሮ ብላቴኖቹን ወስዳችሁ ከባህር ጣሉት ብሎ አዘዘ። ፈጥነው ወስደው ከባህር ጣሉት። የመላእክት አለቃ ቅዱስ ሚካኤልም ወደዚህ ብላቴና ወርዶ ሩቅ አገር ወስዶ ከባህር ወደብ አወጣው። ከዚህ ነገር በኋላ አንድ በግ አርቢ ሰው በጎቹን ውሃ ሊያጠጣ መጣ። ውስደት የሚባል አቁማዳ አገኘ። አፉን በፈታው ጊዜ ብላቴና አገኘ። እግዚአብሔርንም አመሰገነ። ልጅ የለኝምና ልጅ ስለሰጠኝ አመሰግናለሁ ብሎ ወስዶ ከቤቱ አገባው። በሥላሴ ስም ፍጹም ጥምቀት አጠመቀው። ስሙንም ተላሶን አለው። ተላሶን ማለት በግዕዝ ትርጓሜ ዕንቁ ማለት ነው። በገንዘቡ ሁሉ ላይ ሾመው። 20 ዘመን ከሆነው በኋላ በዚያ ባለጸጋ ላይ ታላቅ ነገር መጥቶበት ተላሶን ወዳለበት ሀገር ሄደ። ያ ክፉ ባለጸጋ በግ አርቢውን የተላሶንን አባት አገኘው። ወንድሜ ሆይ ከዱር አትተወኝ፣ በዚህች ሌሊት ከአንተ ዘንድ አሳድረኝ አለው። በግ አርቢውም እንግዳ ነህና እንዳልክ ይሁን ብሎ ከዚህ በኋላ ወደ ቤቱ አገባው። ከዚህም በኋላ አባቱ ብላቴናውን ተላሶን ብሎ ጠራው። ይህም እቡይ ባለጸጋ ተላሶን ብለህ የምትጠራው ይህ ስም ምንድን ነው? አለው። በግ አርቢውም በጎቼን ውሃ ላጠጣ ወደ ባህሩ ወደብ ስሄድ አፉ እንደታሰረ የወደቀች አቅማዳ አገኘው። ባየኋት ጊዜም አፏን ፈታው። ያን ጊዜ ይህን ብላቴና አገኘው።
ልጅ የለኝምና ደስ አለኝ። ስለዚህ ስሙን ተላሶን አልኩት። ቤቴንም ገንዘቤንም ሁሉ ሰጥቼዋለሁ። ያም ክፉ ባለጸጋ ከወደቡ ይህን ብላቴና ካገኘው ምን ያህል ዘመን ይሆናል አለው። ቢበዛም ቢያንስም 20 ዓመት ይሆናል አለው። ያ ባለጸጋ በልቡናው አስቦ ይህ ብላቴና እኔ ከባህር የጣልኩት ነው አለ። አሁንም የሰማይ መላእክት እርስ በርሳቸው ሲነጋገሩ እንደሰማው ቤቴን ሊወርስ አልተወውም አለ። ያን ጊዜ ሰውነቱ ተበሳጨች። በግ አርቢውንም ልጅ የለኝምና ልጅ ይሆነኝ ዘንድ እባክህ ስጠኝ አለው። በግ አርቢውም ከባህር ወደብ እግዚአብሔር የሰጠኝን በአቁማዳ ውስጥ ያገኘሁትን እንደዚህ ያለውን ልጅ እንዴት ስጠኝ ትላለህ? ይህ ብላቴና ካገኘሁት ወዲህ ቤቴ ገንዘቤ ሁሉ ተባረከ፣ በቤቴ ክፉ ነገር አልመጣብኝም አለው። ባለጸጋውም 30 ወቄት ወርቅ እንካ ውሰድ፣ ይህ ብላቴና ልጅ ይሆነኝ ዘንድ ስጠኝ፣ እኔም ልጄን እድርለታለሁ አለው። በግ አርቢውም እሺ ስጠኝ አለው። ይህም ትዕቢተኛ ባለጸጋ 30 ወቄት ወርቅ ለበግ ጠባቂው ሰጠው። በግ ጠባቂውም ለባለጸጋው ብላቴናውን ሰጠው። ከዚህ በኋላ ብላቴናውን ይዞ ወደ ሩቅ አገር ሄደ። ከዚያም አገር በደረሰ ጊዜ ለሚስቱ ደብዳቤ እንዲህ ብሎ ጻፈ። ስሙ ተላሶን የተባለ ብላቴና ደብዳቤ ይዞ ወደ አንቺ በመጣ ጊዜ ፈጥነሽ ግደዪው፣ ከባህር የጣልነው እሱ ነውና። ባለጸጋውም ደብዳቤውን ዘግቶ ለሕፃኑ ሰጠው። ይህን ደብዳቤ ለሚስቴ ወስደህ ስጥ፣ ያለ እርሷ ለሌላ አትስጥ ብሎ ያን ጊዜም ብላቴናው ደብዳቤውን ተቀብሎ ሄደ። ሲሄድም በጎዳና የመላእክት አለቃ ቅዱስ ሚካኤል በፈረስ ተቀምጦ አገኘው። ብዙ መላእክትም እንደ ንጉሥ ጭፍራ ሆነው ሰዎችን መስለው ተከትለውት ነበር። ሚካኤልም ሕፃኑን አንተ ብላቴና ቸር አለህን? አለው። ብላቴናውም ጌታ ሆይ ቸር አለህን? አለው። መልአኩም ይህ የያዝከው ደብዳቤ ምንድን ነው? አለው። ጌታዬ ለሚስቱ ደብዳቤ ልወስድ ልኮኝ አለው። የመላእክት አለቃ ቅዱስ ሚካኤልም ደብዳቤውን ስጠኝ ልየው አለው። ያን ጊዜም ለመላእክት አለቃ ለቅዱስ ሚካኤል ፈጥኖ ሰጠው። የመላእክት አለቃ ቅዱስ ሚካኤልም ደብዳቤውን እፍ አለው፣ ፈጥኖም ተደመሰሰ፣ የሐሰት ደብዳቤ ነውና። የመላእክት አለቃ ቅዱስ ሚካኤልም በዚህ በትዕቢተኛው ባለጸጋ ሰው ቃል ይጽፍ ጀመር። እኔ ባልሽ ጻፍኩልሽ፣ ወደ ሩቅ አገር ሂጃለሁ። በዚያም አገር ታላቅ አገረ ገዢ አገኘው። የዚያ ብላቴና አባት እጅግ ባለጸጋ ነው። ልጄን ለልጁ ሚስት ትሆነው ዘንድ እንድሰጠው ብዙ ወርቅና ብር ሰጥቶኛል። ይህ ደብዳቤ በደረሰሽ ጊዜ ተመልክተሽ በቤቴ በሀገሬም ታላቅ ደስታ ይሁን። ልጄንም አጋቢው፣ ወርቁንም ብሩንም ስጪው። በቤት በዳሪ ያለ ገንዘቤን ሁሉ ምንም ምን አትሰውሪው። የመላእክት አለቃ ቅዱስ ሚካኤል ደብዳቤቱን እንደ ቀድሞ ዘግቶ ለሕፃኑ ሰጥቶት ሄደ። ሕፃኑም ወደ ተላከበት ደርሶ ይህን የመልእክት ደብዳቤ ለባለጸጋው ሚስት ሰጣት። ተቀብላ በውስጡ ያለውን ትእዛዝ አነበበች። ካነበበች በኋላ የታዘዘችውን ሁሉ አደረገችለት። አንድ ወር ካለፈ በኋላ ያ ትዕቢተኛ ባለጸጋ ወደ አገሩ ተመለሰ። ብላቴኖቹንም አገኛቸው። ሁላችሁም ደህና አላችሁን? አላቸው። ደህና አለን አሉት። ደብዳቤህ ከደረሰች ወዲህ ሚስትህ እንደላከው ቃል ከእኛ ጋር ብዙ ደስታ አደረገች አሉት። ስለምንድን ነው አላቸው። በላከው ደብዳቤ እንዳዘዝክም ለብላቴናው ሚስት ትሆነው ዘንድ ልጅህን ሰጠችው። በቤት በዳር ያለውን ገንዘብን ሁሉ ሰጠችው። በአንድነትም ሆነው እየበሉ እየጠጡ በመሰንቆ በምስጋና በከበሮ በበገና በቤት ደስታ ያደርጋሉ አሉት። ይህንንም ነገር እንደሰማ ሐዘን በልቡናው ገብቶ በፈረሱ ላይ ወጣ። ወዲያውም እርካብ ተበጥሶ ወደቀና በኮርቻ ተሽጣ በነበረች ሰይፍ ተወግቶ ሞተ። ሚስቱም ብዙ ጩኸትና ፍጅት፣ ልቅሶና ኡኡታ በሰማች ጊዜ ታላቅ ድንጋጤ ደረሰባት። ባሏም እንደሞተ በሰማች ጊዜ እሷም ከግንቡ ሰገነት ላይ ወድቃ በዚያች ቀን ሞተች። ሁለቱም በአንዲት ቀን ተቀበሩ። ከዚህም ነገር በኋላ ሕፃኑ በስራው ሁሉ እግዚአብሔርን እያገለገለ ኖረ። ከእግዚአብሔር ዘንድ በመላእክት አለቆች በሚካኤልና በገብርኤል አንደበት እንደተባረከ በጌታችን በኢየሱስ ክርስቶስ በዓላትም ለድሆች ለጦም አዳሪዎች ምጽዋት ይሰጥ ነበር። በገና ክርስቶስ በተወለደበት ቀን፣ በኤጲፋንያ ክርስቶስ በተጠመቀበትና አምላክነቱን በተገለጠበት ቀን አምላክን በወለደች በእመቤታችን በድንግል ማርያም በዓላትም በመላእክት አለቃ በቅዱስ ሚካኤል በዓል በየወሩ በ12 ቀን ለድሆች ለችግረኞች እግዚአብሔር ከሰጠው ገንዘብ ይሰጥ ነበር። ተላሶንም በመላእክት አለቃ በከበረ መልአክ በቅዱስ ሚካኤል በዓል በኅዳር 12 ቀን አረፈ። መንግስተ ሰማያትንም ወረሰ። አምላክን በወለደች በእመቤታችን በማርያም አማላጅነት በመላእክት አለቃ በቅዱስ ሚካኤልና የጌታን ሰው መሆን በተናገረ በገብርኤል ልመና ያደረገው ታምራት ግን ፍጻሜ የለውም። ብዙውን ትተን ጥቂቱን ጻፍን እንጂ። በመላእክት አለቃ በቅዱስ ሚካኤል ስም ለድሆች ለችግረኞች አስበን እንመጸውት ዘንድ ኃጢአታችንን ያስተሰርይልን ዘንድ ወደ እግዚአብሔር እንዲጸልይልን እኔ የኢትዮጵያ ጳጳስ አባ ዮሐንስ አባታችሁ ነኝ። እናንተም እግዚአብሔር የሰጠኝ ወገኖቼ ልጆቼ ናችሁ። ሰው ወዳጅ በሚሆን በእግዚአብሔር ፊት ይቅርታን፣ ምሕረትን፣ ባለሟልነትን እናገኝ ዘንድ ጸልዩ፣ ማልዱ። በመላእክት አለቃ በቅዱስ ሚካኤል ጸሎት የጌታን ሰው መሆን በተናገረ በቅዱስ ገብርኤልም አማላጅነት አምላክን በወለደች በእመቤታችን በማርያም አማላጅነት በመጥምቁ በዮሐንስ በጻድቃን በሰማዕታት ልመና በ24ቱ ካህናተ ሰማይና በአራቱ እንስሳ ልመና ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይግባውና የቅዱሳንን ሁሉ ረድኤት ሀብተ በረከት ከኛ ጋር ይኑር። የጻፈውን ያጻፈውን ያነበበውን የተረጎመውን ቃሉን የሰማውን እግዚአብሔር በመንግስተ ሰማያት አንድነት ይቅር ይበላቸው ለዘላለሙ አሜን። በነደ እሳት የተሳለ የጌታ አገልጋይ ማዕረጉ ከፍ ያለ ከንፈሮቹ ለምስጋና መፍሰሻ የሆኑ ከአንደበቱ የእሳት ብልጭልታ የሚወጣ መጎናጸፊያው እሳት ልብሱ እሳት የሆነ ልቦናቸው በኃጢአት የተዳደፈ የዲያብሎስ ወገኖች አጋንንት የሚታጨዱበትን የሥላሴን ሰይፍ በእጁ የያዘ የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል ያደረገው ታምር ይህ ነው። በልመናው የታመን የጥምቀት ልጆች እኛን ሁላችን ወደ እሱ አደራ ይበለን፣ ከወገኖቹ ጋር ይጠብቀን፣ በየነጋው ይጎብኘን፣ እጁን ዘርግቶ ይባርከን፣ የጠላትም ጦር እንዳይወጋን በምልጃው ጋሻ ይሰውረን፣ በክንፉ ጥላ ያልብሰን፣ ከዓለም ክፋት እንድን ዘንድ ከዛሬ ጀምሮ ኋላ ነፍስ እስክትለይ ድረስ በየዓመቱ በየዘመኑ ሁሉ ይልቁንም ታምሩን የጻፈ በክንፈ ጥላው ይሰውረው ለዘላለሙ አሜን። የክርስቲያን ወገን የሆነ አንድ ሰው እንደነበረ ተነገረ። ከዕለታት በአንዲት ቀን በመላእክት አለቃ በከበረ መልአክ በሚካኤል በዓል እንዲህ ተደረገ። በቅዳሴ ጊዜ በቤተ ክርስቲያን ኤጲስቆጶሱ ከቀሳውስትና ከዲያቆናት ጋር ሳለ ከክርስቲያንም ወገን ሰዎች በቅዳሴ ጊዜ ሥጋ ወደሙን ለመቀበል ቆመው ሳለ በሕግ እንደተሰራ እንዲህ ተሰብስበው ሳሉ የወልድ ዋህድን ጌትነቱን የምትናገር የወንጌል ቃል በሚነበብበት ሰዓት በደረሰ ጊዜ እርኩስ መንፈስ ያደረበት ሰው መጣ። ከቀድሞ ጀምሮ ከክፉዎች አጋንንት ብዙ ጊዜ በጭንቅ ደዌ እየተገረፈ በስቃይ የኖረ ነበር። ወደ ቤተ ክርስቲያን ውስጥ ገባ። ሕዝቡ ሁሉ ያዩት ነበር። እንዲህም እያለ ጮኸ። የመላእክት አለቃ ሆይ፣ እነሆ ከማደሪያ አስወጥተህ ሰደድከኝ። እስከ ዛሬ ድረስ ከወገኖቼ ጋር ገብቼ የማድርበት አጥቼ እየተቅበዘበዝኩ አለሁ። የመላእክት አለቃ የቅዱስ ሚካኤል ፈጣሪ ሆይ፣ ከስልጣንህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ከእጅህም የማመልጥበት ቦታ የለም። እነሆ ከምድርና ከሰማይ በታች ካለው ቦታ ሁሉ አሳደድከን። ስምህ በተጠራበት መታሰቢያ በተደረገበት ቤተ ክርስቲያን በታነጸበት ሁሉ በሁሉ ዘንድ ማደሪያ አጣን። ይህ ርኩስ ሰይጣን በቤተ ክርስቲያን በተሰበሰቡ ሕዝቦች ፊት ይህን እየጮኸ ሲናገር፣ ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ከሰማይ ወረደ። ያን ጊዜ ብርሃን ለብሶ ብርሃን ተጎናጽፎ የመስቀል ምልክት ያለበት የወርቅ ዘንግ በእጁ ይዞ ታየ። ያን ጊዜም በዚህ ሰው ላይ ያደረውን ርኩስ ሰይጣን ይዞ በቤተ ክርስቲያኑ ጣራ በመሠዊያው በስተግራ በኩል ሰቅሎ በእጁ በያዘው በትረ መስቀል ይገርፈው ጀመር። ሰይጣንም ያን ጊዜ በእጅህ የወደቅኩ እኔ ወዮልኝ፣ ከእጅህስ የማመልጥበት በምን ይሆን እያለ ይጮህ ነበር። የመላእክት አለቃ ቅዱስ ሚካኤል ሆይ፣ ወደ ቤተ ክርስቲያን ለመግባት የደፈርኩ እኔ በደልኩ። ነገር ግን እንድትምረኝ እንዳታጠፋኝ ይህን ጽኑ ስልጣን ይህን ፍጹም ክብር በሰጠህ አምላክ አምልሃለሁ። እነሆም እኔም ከዛሬ ጀምሮ ወደ ተመልሼ ወደ ቤተ ክርስቲያን እንዳልገባ ስምህ ወደ ተጠራበት መታሰቢያም ወደሚደረግበት በጸሎትም ወደሚተማመን ሰው ሁሉ ቤት እንዳልገባ እምልልሃለሁ ብሎ ከሰውየው ላይ ወጣ። በታላቅ ፍርሃትና ውርደት ሕዝቡ ሁሉ እያዩት ሄደ። ከዚህም በኋላ ያ ሰው ፈጽሞ ዳነ፣ ጤነኛም ሆነ። እግዚአብሔርንም አመሰገነው። የመላእክት አለቃ ቅዱስ ሚካኤልንም ከፍ ከፍ አደረገው። በዘመኑ ሁሉ እስኪሞት ድረስ የቅዱስ ሚካኤልን ቤተ ክርስቲያን እያገለገለ ኖረ። በምሕረትና በይቅርታ መልአክ በመላእክት አለቃ በቅዱስ ሚካኤል አማላጅነት ወደ መንግስተ ሰማያት ገባ። በሱ ጸሎትና ልመና ያመን እኛ ሁላችንን በአማላጅነቱ ከዓለም መከራ ያድነን። ከባልንጀሮቹ ጋርም በየጊዜው በየዘመኑ ወደ ቸር እግዚአብሔር ይጸልይልን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሐምሌ በ12 ቀን የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል መታሰቢያ በዓል ነው። በዚህች ቀን እግዚአብሔር ወደ ፋርስ ንጉሥ ወደ ሰናክሬም ሰፈር ልኮታልና ከሰራዊቱ 18 እልፍ ከ5000 ሰው ገድሏልና። ኢየሩሳሌም በከበባት ጊዜ ሰናክሬም ፈጣሪውን እግዚአብሔርን ሰድቦ ወደ ንጉሱ ወደ ሕዝቅያስ መልእክተኞች ላከ። ከእኔ እጅ የሚያድናችሁ ማን ነው አላቸው። ንጉሱ ሕዝቅያስን በፈጣሪው በእግዚአብሔር ላይ የተናገረውን ስድብ ሰምቶ አዘነ። ማቅ ለብሶ ወደ ቤተ እግዚአብሔር ገብቶ እግዚአብሔር በሚመሰገንበት በቤተ መቅደስ ሰገደ፣ ጸለየ፣ ለመነ። ሕዝቡን ኢየሩሳሌምን አገሩንም ያድን ዘንድ። እግዚአብሔርም ልመናውን ሰምቶ የመላእክት አለቃ ቅዱስ ሚካኤልን ወደ ፋርስ ንጉሥ ወደ ሰናክሬም ሰፈር ላከው። ታላቅ ታምራትም አደረገ። ኢየሩሳሌምንም የይሁዳንም ሕዝብ ሁሉ አዳናቸው። ስለዚህ ነገር እንደ ዛሬ ቀን በየወሩ የመላእክት አለቃ የከበረ መልአክ የሚካኤልን በዓል መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አዘውናል። ልመናው ከእኛ ጋር ይሁን ለዘላለሙ አሜን።